ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮች ተመልካቾች፣ ለዛሬ ሮብ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፣ የብልጽግና የ3 ወር ወታደራዊ ዘመቻ ውሃ በልቶታል። እንግዲህ እንደምታውቁት 90 ቀን ዘመቻ ተብሎ እስከ ታህሳስ 30 እቅድ ተይዞ ሙሉ በሙሉ በአማራ ክልል ውስጥ የሚንቀሳቀሱ ፋኖዎችን እንደመስሳለን ብለው ነበር። ታህሳስ 30 ዛሬ ተጠናቋል። ዘመቻውንም ውሃ በልቶታል። በዚህ ዘመቻ ውስጥ ብልጽግና ምንድነው ያገኘው? ምንድነው ያጠፋው ጥፋት? ከዛ ውጪ ፋኖቹ በዚህ በ90 ቀን ውስጥ ያስመዘገቡት ድል ምን ምን እንደሚመስል በስፋት የምናይበት ይሆናል። በዛሬ ዕለትም ውጊያዎች እየተደረጉ ይገኛሉ። ጎንደር አካባቢ ክምር ድንጋይ ይዞ በዚህ በወልዲያ መስመር እስከ ከጎንደር ከደብረታቦር ወልዲያ መስመር ባለው ቀጠና ያሉ ውጊያዎች ድባቡን እንመለከታለን። ከዚህ ውጭ የመሬት መንቀጥቀጥን በተመለከተ መረጃው አሁንም እየወጣ ይገኛል። በትላንትናው ዕለት እንግዲህ አንዳንድ ሀገር መንግስታቶች የእንኳን አደረሳችሁ መልእክት ለህዝባቸው ሲያስተላልፉ ይሰማል። አንዳንዶቹም ደግሞ እንደነ ሩሲያ አይነት ቤተ ክርስቲያን ተገኝቶ በዓሉን ከህዝባቸው ጋር ሲያከብሩ ተመልክተናል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ደግሞ ነዳጅ ጭማሪ አድርጎልናል በዓመት በዓል። ይሄንንም በተወሰነ መልኩ እናያለን። አድማጮቻችን፣ ተመልካቾቻችን፣ እነዚህን እና ሌሎች አጫጭር መረጃዎችን ማሰማችኋለሁ። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ ለአድማጭ ተመልካቾች መረጃዎቻችን ተደራሽ እንዲሆኑና subscribe ን በማድረግ የአድማጭ ተመልካቾችንም ቁጥር እንድታበዙ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎቹም አልፋለሁ። መረጃን የማስቀድምላችሁ ከላይ ለመጥቀስ እንደሞከርኩት የብልጽግናው የ90 ቀን ወታደራዊ ዘመቻ ውሃ በልቶት አልፏል። ብልጽግና በሰባተኛው ቀጠሮ እንግዲህ ከሽፎበታል። ሰባተኛ ቀጠሮ ነው እንግዲህ፣ ሰባት ጊዜ ነው እንግዲህ የ15 ቀን፣ የ30 ቀን፣ የ3 ወር፣ 90 ቀን ማለት ነው። እንግዲህ ለሰባተኛ ጊዜ ቀጠሮ ሲያዝ በአማራ ክልል በሚደረጉ ኦፕሬሽኖች እንግዲህ ከፕሮፓጋንዳ የዘለለ ምንም ነገር የተፈጠረ ነገር እንደሌለ ተገልጿል። ፋኖዎቹ በእያንዳንዱ የብልጽግና ቀጠሮ በርካታ ትጥቅ የታጠቁበት ሁኔታ መኖሩ ተገልጿል። በርካታ የድሮን ጥቃቶችን በህዝብ ላይ ፈጽሟል። ብልጽግና ከ100 በላይ የድሮን ጥቃት ተፈጽሟል። በርካታ የአርሶ አደሮችን ክምር አቃጥሏል። በርካታ አርሶ አደሮች ከውጊያ ውጭ የሆኑት፣ ከገበያ የሚመለሱት፣ በእርሻ ማሳ ላይ ያሉት፣ በአጨዳ ላይ ያሉት፣ እህላቸውን እየሰበሰቡ የሚገኙትም አልፎ ተርፎም ቤታቸው ውስጥም ገብቶ በመግደል በርካታ ወንጀል በሲቪሎች ላይ ሰርቷል። በዚህ በ90 ቀን ጊዜ ውስጥ። ከዚህ ውጭ በአማራ ክልል ላይ የተጠቀማቸው ሰራዊት እንግዲህ እጅግ በጣም በሚገርም ሁኔታ የሰሜን ምዕራብ እዝ፣ የሰሜን ምስራቅ እዝ፣ ምስራቅ እዝ፣ አየር ወለድ፣ ኮማንዶ፣ ሪፐብሊካን፣ ባህር ኃይል፣ አልፎ ተርፎ ከወለጋና ከትግራይ ክልል እንዲሁም ኤርትራ ድንበር አካባቢ ያሉትን ሰራዊት አጓጉዞ አማራ ክልል ላይ አስገብቶ ተጠቅሟል። ይሄ ሁሉ አማራ ክልል ውስጥ ገብቶ እንግዲህ ምንም ውሃ ቢወቅጡት ቦጭ እንደተባለው አንድ ውጤት ሳያመጣ አብዛኞቹ ምርኮኛ የሆኑበት ሁኔታ አለ። ከዚህ ውጭ እንግዲህ በርካታ የክልሉ ሚሊሻ ዋጋ ከፍሏል፣ አልቋል። ሲቪል ብልጽግና አመራሮችም ግንባር እንዲገቡ ተደርጓል። የተወለዳችሁበትን አካባቢ ገብታችሁ ቦታ እየጠቆማችሁ አንዳንድ ጥቆማዎችን በመስጠት የአየር ድብደባዎች እንዲፈጸሙ፣ የከባድ መሳሪያ ድብደባዎችም እንዲፈጸሙ ይህን ስራ ስሩ ብሎ ምንም ነገር የማያውቁትን የብልጽግና አመራሮችን ወደ ግንባር እንዲገቡ አድርጓቸው በርካቶቹ በፋኖ ተይዟል። በርካቶቹ እስከ ወዳኛው ተሸኝቷል፣ አልቋል። በሌሊት የሚደረጉ ከበባዎችም ሚሊሻው መንገድ እንዲመራ ተደርጎ የሀገርን መንገድ ከሀገር ልጅ ጋር እንደተባለው ሚሊሻ መንገድ መሪ ሆኖ የፊት ተሰላፊ ሆኖ በርካቶች ዋጋ የከፈሉበት ሁኔታ መኖሩን የተመለከት ነው። ተመልሶ እነዚህ ሚሊሾች አውቃችሁን ያስመታችሁን ሁሉ እስከ ማለት በርካታ ሚሊሻ በራሳቸው እጅ የተደመሰሱበት፣ ወደ 300 የሚደርሱ ሚሊሾች በዚህ በ90 ቀን ውስጥ ትክክለኛ መንገድ አልመራችሁንም ተብሎ የተገደሉበት ሁኔታ ነው ያለው። ይሄንን ያደረገው ብልጽግና ነው። የእርስ በርስ ጦርነት መሆኑን አውቆ በርካቶች የመከላከያ አባላቶች፣ ተራ ወታደሮች ጦርነቱ የእርስ በርስ መሆኑን አውቆ ከዚህ በፊት ከአማራ እናቶች እጅ በልቶ መጠጣታቸውን የሚያረጋግጡት እስከነሙሉ ትጥቃቸው ከስምሪት ቀጠና በመክዳት ወደ ፋኖ የተቀላቀሉት ቁጥራቸው የትየለሌ መሆኑን በዚህ በ90 ቀን ውስጥ የተረጋገጠ ነው። የአማራ ፋኖን እንከባለን ብሎ እንግዲህ ጦርነት የውጭ ሚዲያዎችም በዚህ ጦርነት ውስጥ ገብቶ ዘገባዎች ሲዘግቡ ነበር። ከበባ እናደርጋለን ብሎ የተመቱትን የአማራ ክልል ጦርነቱ ከየት ተነስቶ የት ደረሰ የሚለውን ሽፋን ያገኘበት ሁኔታ ነው ያለው በዚህ በ3 ወር ጊዜ ውስጥ። ከዚህ ውጭ እስካሁን ደብዛቸው ጠፍቶ የሰነበቱት የዲያስፖራ አባላቶችም በዚህ በ90 ቀን ውስጥ እንግዲህ የተሰራው ስራ ቀላል እንዳልነበረ በርካታ ሰልፎች ተከናውኗል። በዚህ በ3 ወር ጊዜ ውስጥ ዲያስፖራው ወሳኝ ወሳኝ ቦታዎች ላይ ትኩረት ሰጥቶ ፓናሮችን ጽፎ መልእክት አስተላልፏል። በድሮን ጭፍጨፋ ለሚፈጸምባቸው ህዝቦቻቸው በቂ ድምፅ ሆኗል። ይሄም የተከናወነው እንግዲህ በዚህ በ90 ቀን ውስጥ ነው። አድማጮቻችን፣ ተመልካቾቻችን፣ 90 ቀን እንግዲህ ድሉ የፋኖ ነው ወይስ ድሉ የብልጽግና ሆኖ አለፈ የሚለው በ comment ላይ እንግዲህ የተዘረዘሩትንና የተነሱ ሀሳቦችን እሱ እንግዲህ በዚህ በ90 ቀን ውስጥ አማራ ክልል ውስጥ ያለውን ጦርነት ሙሉ ለሙሉ አጠናቀን በእያንዳንዱ ወረዳና በእያንዳንዱ ቀበሌ የብልጽግናን እግር እንተክላለን ብሎ ነበር ቆርጦ የተነሳው። ነገር ግን አንድም ቦታ የብልጽግና እግር የተተከለበት የለም። አሁንም ክልሉ በስጋት ላይ ነው ያለው። አሁንም ጦርነቱ የቀጠለበት ሁኔታ ነው ያለው። ሌላው ቀርቶ ዛሬ አሁን መረጃ እያስተላለፍኩ ባለውበት ሰዓት በአማራ ክልል በደቡብ ጎንደር ክምር ድንጋይ ከደብረ ታቦር እስከ ንፋስ መውጫ ወደ ወልዲያ በሚወስደው መስመርም በዚህ መስመር ላይ በአራት ቦታዎች ላይ ውጊያዎች እየተደረጉ ይገኛሉ። ዛሬ ጠዋት የተጀመረ ውጊያ ነው ይሄ ውጊያ። አንደኛው በክምር ድንጋይ ሁለት ወታደራዊ ካምፕ ተመቷል። ገና ውጊያው አላለቀም፣ አልተጠናቀቀም። የአንድ ሻምበል ጦር መደምሰሱን መረጃዎች እየወጡ ይገኛሉ። እንግዲህ ይሄ ዛሬ ጠዋት ነው። ደብረታቦርና አቅራቢያው ጋሳዬ ውሃ ምድር ከባድ ውጊያ እየተደረገ ይገኛል። ሳሊ በተባለው ቦታ ላይም ሽፋን ለመስጠት ሲንቀሳቀሱ የነበሩት እዚህ ሳሊ በተባለው ቦታ ላይ ፋኖ በደረሰው መረጃ መሰረት ደፈጣ ሰርቶ መጥቷቸዋል። በሌላ መረጃ ሸዋ ቀጠና ደብረ ብርሃን ዙሪያ ፋኖ የገጠር ቀበሌዎችን ገብቶ በርካታ ሚሊሻን ይዞ ወደ ራሱ ቀጠና ተመልሷል። በሌሎች አካባቢ ላይም እንግዲህ ወጣቶቹን እየገደሉ ይገኛሉ። የቆራሌዮ ስራን የሚሰራ የፋኖ ሰላይ ነህ ብሎ ግሮሰሪ ላይ አንድ ወጣትን ገሏል። በረት ከተማ ላይ ነው ይሄ የሆነው፣ ሸዋ ቀጠና። በሰሜን ወሎ ግዳን ወረዳ ሙጃ ከተማም አንድ ወጣት ገንዘብ እንዲሰጣቸው ጠይቆ የለኝም በማለቱ ቆራርጠው ገለውታል። ወጣቶችን በዚህ አይነት መልክ እንግዲህ ዋጋ እንዲከፍሉ እያደረጉ ይገኛሉ። አድማጮቻችን፣ ተመልካቾቻችን፣ የአማራ ክልል ጦርነት ከተጀመረ ከአንድ ዓመት በላይ አልፎታል። በዚህ በአንድ ዓመት የትጥቅ ትግል ጊዜ ውስጥ ወጣቱ መንደር ላይ ምንድን ነው የሚሰራ የሚለው የበርካቶች አድማጭ ተመልካቾች ጥያቄ ሊሆን ይችላል። እኔም ጥያቄ ሆኖብኛል። ከዚህ በፊት ብዙ ጊዜ ተነጋግረናል። ወጣቱን ዘገባ አንዘግብለትም፣ እንደ መረጃ ግን እናቀርባለን ብለን የተስማማንበት ጉዳይ ይኖራል ማለት ነው። ምክንያቱም አማራ እንደ አማራ አንድ ሆኖ መነሳት ሲገባው ወጣቱ በዚህን ሰዓት የግል ስራው ላይ ተሰማርቶ መስራቱ ዋጋ አስከፍሎታል። እያንዳንዱን ወጣት ሲያገኙት አማራ በመሆኑ ብቻ እየገደሉት ነው። እሱ ግን አማራ መሆኑን በመርሳቱ በመዘናጋቱ ዋጋ እየከፈለ ይገኛል። እነሱ የሚገሉት አማራ ነህ ብሎ ነው የሚገሉት። ቆራሊዮ የሚለቅም አንዳንድ የወዳደቁ ብረታ ብረቶችን እና ላስቲክ ኮንጎዎችን እየለቀመ ገበያ ላይ የተሰማራውን ወጣት ለፋኖ መረጃ ትሰጣለህ ብሎ በፋኖ ፈርጀውት አማራ በመሆኑ ገለውታል። እሱ ግን አማራ መሆኑን አረጋግጦ አማራው ሲሞት፣ አማራው ፈተና ውስጥ ሲገባ እንዴት ከአማራ ጋር አልተሰለፈም ያሉት ደግሞ በርካቶች ሀሳብ አስተያየት እየሰጣችሁ ትገኛላችሁ። ሌላው እንግዲህ አድማጮቻችን፣ ተመልካቾቻችን፣ በትላንትናው ዕለት በሀገራችን ኢትዮጵያ የገና በዓል የጌታ ኢየሱስ ክርስቶስ ልደት በሚገባ ተከብሯል። በተለያዩ ቦታዎች ላይ በደማቅ ሁኔታ ነው የተከበረው። በሌሎች አውሮፓና አሜሪካ አካባቢም በበርካታ ቦታዎች በዓሉ ተከብሯል። በሀገራችን ኢትዮጵያም እንግዲህ የተከበረውን የገና በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት ማስተላለፍ ትቶ አብይ አህመድ እንግዲህ የኑሮ ውድነትን፣ የነዳጅ ጭማሪን አስተላልፏል። በሀገራችን ኢትዮጵያ የኑሮ ውድነት ከቀን ወደ ቀን እየጨመረ መምጣቱ የሚታወስ ነው። በአሁኑ ሰዓት ደግሞ በትላንትናው ዕለት እንግዲህ ዓመት በዓልን በማስመልከት የአንዳንድ ሀገሮች መንግስታት እንኳን አደረሳችሁ መልእክት ሲያስተላልፉ አብይ አህመድም በትላንትናው ዕለት በሀገሪቱ የነዳጅ ዋጋ ጭማሪ ይፋ አድርጓል። አድማጮቻችን፣ ከዚህ በፊት እንግዲህ አማራ ክልልና አፋር ክልል የባጃጅ ነዳጅ 1 ሊትር እስከ 300 በ black market ሰዎች በጀሪካን እየሸጡ ይጠቀሙ ነበር። ይህ አልበቃ ብሏቸው እንግዲህ አሁን በነዳጅ ላይ ጭማሪ ተደርጓል። ቤንዚን 101 ብር ከ47 ሳንቲም ሆኗል። ናፍጣ 99 ብር ሆኗል። አውሮፕላን ነዳጅ 109 ብር ከ56 ሆኗል። ጥቁር ከባድ ናፍጣ 105 ብር ከ95 ሳንቲም ሆኗል። 106 ብር ባሉት የ5 ሳንቲም ለውጥ ብቻ ነው። ጥቁር ቀላል ናፍጣ 108 ብር እንዲሸጥ ተደርጓል። እንግዲህ አድማጮቻችን፣ ተመልካቾቻችን በጣም የሚገርም ነው። የቤንዚን ጭማሪ እንግዲህ ከ10 ብር በላይ ጭማሪ አድርጓል። የብር የመግዛት አቅም ግሽፈት አሳይቷል ማለት ነው። ብሩ ምንም ነገር ስለማያደርግ ነው የተጨመረውም ተብሏል። በርካቶች የኑሮ ውድነትን እንግዲህ መሸከም አቅቷቸዋል። የቤት ኪራይ እንኳን መክፈል ያቃተው ሕዝብ አለ። እንግዲህ ኢትዮጵያ ውስጥ ትልቅ ችግር ተከስቷል። አድማጮቻችን፣ ተመልካቾቻችን ህዝቡ በዝምታ ውስጥ ገብተው እየተቀበለ ይገኛል። የኑሮ ውድነቱን ህዝብ አደባባይ ወጥቶ ቅሬታውን ካላሰማና አሻፈረኝ ካላለ በስተቀር የኑሮ ውድነቱ አሁንም እንደሚቀጥል ነው መረጃዎች የሚጠቁሙት። ሌላው የመሬት መንቀጥቀጥን በተከተለ እንግዲህ በአፋር ክልል ዛሬ ሌሊት ብቻ በ5 ደቂቃ ሁለት ጊዜ 4.7 ሬክተር ስኬል የተመዘገበበት መሆኑ ታውቋል። በአፋር አካባቢ እንግዲህ ከባድ የእሳተ ገሞራም ሊፈነዳ ይችላል ተብሎ ተፈርቷል። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና መርሃ ግብር በሌሎች የግንባር መረጃዎች እስከምንገናኝ መልካም ጊዜ እንዲሆንላችሁ ተመኘው። ሰላም አሉልኝ። ሰላም ነው።